ፕሬዝዳንት ሽመልስ አብዲሳ ከባድ ዘመቻ ታውጆባቸዋል። የክረምት ወራት መቃረቡን ተከትሎ ውጊያዎች በርትተዋል። በአማራ ክልል ፋኖ ዘመቻ አውጇል። መከላከያም ከፍተኛ ቁጥር ያለው ሰራዊት እያስገባ ነው የሚሉ መረጃዎች ከፋኖ ታጣቂዎች በኩል እየተሰራጩ ነው። ታጣቂዎቹ እያደረጉት ባለው እንቅስቃሴም እስከ ኦሮሚያ ክልል ጫፍ የደረሰ ውጊያ እያደረገ ስለመሆኑም ከሰሞኑ ተመላክቷል። ይህ ከባድ ዜና እየተሰማ ባለበት ወቅት ታዲያ በኦሮሚያ ክልል የሚንቀሳቀሰው የኦሮሚያ ነጻነት ሰራዊት ካለፈው ሰኞ አንስቶ ከባድ ዘመቻ አውጆ እየተንቀሳቀሰ ሲሆን ከቀናት በፊት አዲስ አበባ ቅርብ ርቀት ጥቃት ፈጽሞ አዛዡን ጨምሮ 6 የኦሮሚያ ፖሊስ አባላትን ገድሏል። ከዚህ ባለፈም በትናንትናው ዕለት በርካታ ቁጥር ያላቸውን ሰልጣኞች አስመረቅኩ ሲል መረጃ አሰራጭቷል። ከቀናት በፊት የሰላም ጥሪ አቅርበው የነበሩት ፕሬዝዳንት ሽመልስ አብዲሳ ጥሪያቸው ችላ ተብሎ በክልሉ የሚፋለሙት ኃይል ዘመቻ አውጆ መንቀሳቀስ ጀምሯል። ይህም የክልሉን ውጊያ አብሶታል። ከኦሮሚያ በተጨማሪ በአማራ ክልል የፋኖ ኃይሎች ያወጁት ዘመቻ ሲቀጥል በጎንደር የተላለፈው ጥሪም የጎንደር ቀጠናን ስጋት ላይ የጣለ ሆኗል። ነገሮች በአይን ፍጥነት እንደ ቂጣ ዳቦ እየተገለባበጡ ነው። የአገሪቱን ትንሣኤ የሚያስናፍቁ ክስተቶች ከኢትዮጵያ ሰማይ ስር በርክተዋል። ማዕከላዊ መንግስቱን ለመገርሰስ ነፍጥ ያነሱት የፋኖ አማጺዎች እስከ ኦሮሚያ ጫፍ የዘለቀ ትንቅንቅ ሲያደርጉ በእሳት አጥር ከበነዋል ያሉትን የጎጃም ቀጠና በስፋት ተቆጣጥረናል ይላሉ። ይህ የጎጃም እንቅስቃሴ ወደ ጎንደር ተሻግሮ በጎንደር መንገዶች ተዘግተው ኢትዮጵያውያንን ጭዳ ያደረገ ጦርነት እየተደረገ ነው የሚገኘው። ሁለቱም ተፋላሚዎች ዘመቻ ማወጃቸውን ተከትሎ ነው ውጊያው የበረታው። ባለፉት 7 ቀናት በጎጃም የፋኖ ታጣቂዎች መንገድ እንዲዘጋ አዘው ከአገር መከላከያ ሰራዊት ጋር ከባድ ውጊያ አድርገዋል። የጎጃሙ መንገድ ሲከፈት የወሎና የጎንደር ፋኖ አመራሮች የትራንስፖርት እቀባ አስተላልፈው መንገዶች እንዲዘጉ ጥሪ አስተላልፈዋል። ምህረት ወዳጆ ወይም ምሬ ወዳጆም የመጨረሻ ያለውን ከባድ ጦርነት የመንግስት ኃይሎች ላይ ከሰሞኑ አውጃለሁ ማለቱ የአካባቢውን ህዝብ ስጋት ላይ የጣለ ሆኗል። በጎንደር አካባቢ የሚንቀሳቀሱ የፋኖ አማጺዎች በማህበራዊ ሚዲያዎች ላይ ያሰራጩት ባለው መረጃ መሰረት የመኪና እንቅስቃሴ እገዳ በጎንደር ጥለዋል። በዚህም መሰረት በጎንደር ከዛሬ ጀምሮ ምንም አይነት የመኪና እንቅስቃሴ እንዳይደረግ ያሳሰቡ ሲሆን መንግስት አዲስ ዘመቻ ጀምሯል፣ ዘመቻውን ለመመከትና ለማጥቃት ይረዳ ዘንድ ነው እገዳውን ያስተላለፍ ነው የሚል ምክንያትም አቅርበዋል። በአሁኑ ወቅት ጎንደር ከበድ ያለ ውጊያን እያስተናገደ ነው። የጎንደር ምድር የእሳት ምድር አድርገናል የሚሉት አማጺዎቹ በዚህ ዘመቻ የመንግስትን ሰራዊት የማዳከምና የመሳሪያ አቅማቸውን ለማጎልበት ዓላማ አድርገው እንደተንቀሳቀሱ ይናገራሉ። በጎንደሩ ትንቅንቅ ሁለቱም ኃይሎች ድል እንደቀናቸው ገልጸዋል። ትናንትና ውጊያን ካስተናገዱ የጎንደር ቀጠናዎች መሃል በበለሳና በወገራ የተደረገው ውጊያ ይጠቀሳል። በዚህ ትንቅንቅ ሁለቱም ኃይሎች ድል አግኝተናል ያሉ ሲሆን ውጊያው ከጠዋት ጀምሮ ተካሂዷል። ከበለሳና ከወገራ በተጨማሪም ጀጆ፣ ሳንቃ፣ ስላሬ ከተማ፣ ወይራበር፣ ባንታዲዮስ አካባቢዎች ከባድ ቁሳዊና ሰብአዊ ኪሳራ ያደረሱ ውጊያዎች ተደርገዋል። በሸዋ ቀጠና ደግሞ ሪፐብሊካን ጋርዶች የተሳተፉበት ውጊያ ተደርጓል የተባለ ሲሆን በተለይም በምንጃር ቀጠና የበረታ ጠንካራ ትንቅንቅ እየተደረገ ነው የሚገኘው። በምንጃር ባልጭ ቀበሌ በትናንትናው ዕለት ከሌሊቱ 10 ሰዓት እስከ ጠዋት 2 ሰዓት ከ30 ድረስ ውጊያ ተደርጓል። በዚህ ውጊያ ከፍተኛ ሰብአዊ ጉዳት የተስተናገደ ሲሆን እስከ ረፋዱ 3 ሰዓት ድረስ የፋኖ አማጺዎች ባልጭ ከተማን ይዘው እንደነበር የተሰማ ሲሆን የአገር መከላከያ ሰራዊት ባደረገው የመልሶ ማጥቃት እንቅስቃሴም ታጣቂዎቹ ከከተማ እንዲወጡ አድርጓል። በዚሁ ቀጠና የበረህት ወረዳ ዋና ከተማ መተብላ ከተማ ከባድ ውጊያ እየተደረገባቸው ካሉ አካባቢዎች አንዷ ነች የተባለ ሲሆን ትናንት ማለዳ ላይ የፋኖ አማጺዎች ወደ ከተማው በመግባት በፖሊስ ጣቢያና በመንግስት ኃይሎች ካምፕ ላይ ጥቃት መሰንዘራቸውን የሚገልጹ መረጃዎች ተሰራጭተዋል። ይህን ተከትሎ በከተማው ውስጥ ከባድ ውጊያ የተቀሰቀሰ ሲሆን በውጊያው ንጹሐንም ሳይጎዱ እንዳልቀረ ነው እየተሰማ የሚገኘው። በዚሁ የሸዋ ቀጠና ውጊያን ካስተናገዱ አካባቢዎች መካከል ደብረ ሲና ከተማ ትጠቀሳለች። ከተማዋ ትናንት ከማለዳ ጀምሮ ለ4 ሰዓታት የዘለቀ ከባድ ውጊያን አስተናግዳለች። በመከላከያ ካምፕ አካባቢ የተቀሰቀሰውን ውጊያ ተከትሎ የስልክና የትራንስፖርት አገልግሎት ለግማሽ ቀን ተቋርጦ ነበር የተባለም ሲሆን እስከ ረፋድ ድረስ አማጺዎቹ ወደ ከተማው ዘልቀው ነበርም ተብሏል። በተጨማሪም ከደብረ ብርሃን አቅራቢያ በዋናው መንገድ ላይ ቀይት በተባለች ቦታ ግንቦት 22 በተፈጸመ የደፈጣ ጥቃት በወታደራዊ ተሽከርካሪዎች ላይ ጉዳት ደርሷል የተባለው። በእንዲህ ያለ መልኩ በአማራና በኦሮሚያ ክልል በቀጠለው ውጊያ የኢትዮጵያ መከላከያ ሰራዊት ክፉኛ እየተፈተነ ነው የሚገኘው። የሰራዊቱ ፈተና በጦር ሜዳ ባለው ትንቅንቅ ብቻ አይደለም፣ ይልቁንም መንግስት ሰራዊቱ የካድሬው ሚና ተክቶ እንዲሰራ ማድረጉም ጭምር እንጂ ይላሉ። መከላከያው ልክ እንደ ፖሊስና የሚሊሻ ኃይል በየቦታው ለሚፈጠሩ ቀውሶችና አለመረጋጋቶች መሰማራቱ ሳያንስ የሲቪል አስተዳደሩን ወይም የካድሬውን ሚና ተክቶ ከአገር ሽማግሌዎችና ከሃይማኖት አባቶች ጋር ተቀምጦ በየአካባቢው የጸጥታ ችግር የውይይት መድረኮች እንዲመራ መደረጉ የሰራዊቱን ሸክም የሚያከብድ መሆኑ እየተነሳ ነው የሚገኘው። የኢትዮጵያን ሉዓላዊ ዳር ድንበርን ማስከበር በራሱ ከባድ ፈተና ሆኗል በሚባልበት በዚህ ወቅት የአገር ዋልታና ማገር ነው የሚባለው ሰራዊቱ በረባ ባልረባው እንዲሁም በሚመለከተውም በማይመለከተውም ጉዳይ እንዲጠመድ መደረጉ የተቋሙን የቤት ስራ አብዝቶታል የሚል ስጋት ከብዙ አቅጣጫዎች ይደመጣል። ተከብሮና ታፍሮ ዘመናትን የዘለቀው የመከላከያው ተቋም በየመንደሩና በየክልሉ በሚፈጠሩ ግጭቶች ዋናው ሕግ አስከባሪ ተደርጎ በተልእኮዎች መጠመዱ ሰራዊቱን ከባድ መስዋዕት እንዲከፍል እያደረገውም ነው ይባላል። ይህ ሁሉ ሳያንስ ደግሞ ህዝባዊ ውይይት መድረኮችን ለመምራት መጠመዱ ኃላፊነቱን ከማክበድ ባለፈ የሚና መደበላለቅ እየፈጠረ ነው ይባላል። ጠቅላይ ሚኒስትር አብይ በአንድ ወቅት በፓርላማ ሰራዊት ውስጥ ነበር ያሉትን ብሔርና ብዝሃነትን ያላመጣጠነ የአንድ ወገን የበላይነትን የተከተለ አደረጃጀት በስተመጨረሻ ፈንድቶ አገሪቱን ለግጭት መዳረጉን በሰፊው መዘርዘራቸው አይዘነጋም። የኢፌዴሪ መከላከያ ሰራዊት ህገ መንግስታዊ መርሆችን ተከትሎ መገንባቱ ለረዥም ጊዜ ሲነገር ቢቆይም ህገ መንግስቱን በሚቃረን ልዩ መጽሐፍ የሚባል ዶክመንትን መሰረት አድርጎ መገንባቱን አብይ አዲሱ የመከላከያ ስትራቴጂ ይፋ ሲያደርጉ በወቅቱ ገልጸው ነበር። የመከላከያ ሰራዊት የኢትዮጵያን ህልውና የሚታደግና የሚጠብቅ እንጂ የመጣው ፓርቲ ሁሉ የእኔ ዘብ የሚለው ሚሊሻ አይደለም በማለት ነበር አብይ በዚያ መድረክ ላይ አበክረው እየገለጹት። ይህ ከተባለና የተሳካ የመከላከያ ሪፎርም ከተደረገ ጥቂት ዓመታት የተቆጠሩ ቢሆንም በሂደት መከላከያውን አዳዲስ የጸጥታ ችግሮች እየፈተኑት ነው የሄዱት። በየክልሉ የሚፈነዱ አመጾች ጋብ እያሉ መቀጠላቸው መከላከያውን እረፍት በሌለው ተልዕኮ ወጥረውታል። ከጎረቤት አገሮች ጋር በተያያዘ እያጋጠሙ ያሉ የሉዓላዊ ድንበር ጥሰት ችግሮችን መከላከያው በቅጡ ሳይፈታ ልክ እንደ ፖሊስና ሚሊሻ በየአካባቢው የሚፈጠሩ ግጭቶችን በማብረድ መወጠሩ ደግሞ ለአገር መከላከያ ሰራዊቱ ትልቅ ራስ ምታት እንደሆነ የሚገልጹ አሉ። ይሁን እንጂ በመንግስት ወገን መከላከያው በግጭት ማብረድ አዙሪት ተወጠረ የሚለው ስሞታ ገና ተቀባይነት ያገኘ አይመስልም።